ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ዛሬ እንግዲህ ሰሞኑን በብሬክስ እና በመሲ የተፈጠረ ክፍተት አለ እና social media ዎቹም በአብዛኛው ብዙ ዩቲዩበሮች እያወሩት ይገኛል እና እኔም የራሴን አንዳንድ ሀሳቦችን ለመስጠት ነው የመጣሁት ማለት ነው። በቅድሚያ አዲስ ከሆናችሁ ለዚህ ቻናል like እና subscribe በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ወደ መጣውበት ቪዲዮ ሳልፍ ብሬክስ ሀበሻዊ ያው እንግዲህ መሲ ብዙ ነገር ተናግራለች። ብሬክስም እንደዛው ያው ትናንትና እያስፈራራት ነበረ። ማለት አንድ ነገር ከዚህ በኋላ ከተናገርሽ ጉድሽን ነው የማወጣው፣ ጉድህን ነው የማወጣው ምናምን ነገር ብዙ ነገር እየተባባሉ ነበረ እና በመጀመሪያ እንደዚህ አይነት ነገር በመፈጠሩ በእነሱ መሀል እጅግ በጣም አዝኛለሁ። ሲቀጥል ደግሞ ያው ለብሬክስ አንዳንድ ነገሮችን ማለት እፈልጋለሁ። ምን ካላችሁኝ ያው ጥፋተኛ ነው ብዬ ነው የማስበው። እንደ ራሴ እኔ መሲ እንደተጎዳች ነው የምታየኝ። ምክንያቱም ስታወራ እንኳን አይታችኋት ከሆነ የእውነት በጣም ነው የምታሳዝነው። እንባ እየተናነቃት ይህን ሁሉ ዓመታት ብዙ ጊዜ ነው ይሄ ነገር ከተፈጠረና ግን ለማንም ሰው ሳትናገር ይሄ ነገር ሁሉም ያልፋል ብላ በመጠባበቅ ላይ ነበረች እና ዛሬ ላይ ግን በጣም በጣም ከአቅሟ በላይ ሲሆን የሚረዳት ሰው ስላጣች ብቻ ተናግራለች። ወጣ social media ላይ ያው መናገሯን ባልደግፈውም ግን ማንም ሰው ሰሚ ስላላገኘች ወጣ አውርታለች። ማውራቷ ጥሩ ነው፣ ይቀላታል ለሷም ማለት ነው። እና ብሬክስ ጥፋተኛ ነው በጣም ማለት ነው። ለምን ካላችሁኝ እኔ ብሬክስ አንድ ነገር ልንገር ማለት ነው። እንደ መሲ የምትሆን ሴት መቼም የትም ከየትም አታገኝም። ምናልባት ከመሲ የምትበልጥ ሴት በውበት በውጫዊ ውበት ቆንጆ ሴት ልታገኝ ትችላለህ። ልቧ ቆንጆ የሆነ የአንተን ጸባይ፣ አመልህን፣ ሁሉን ነገርን ችላ የምትወደውን ነገር የምትጠላውን ነገር ሁሉን ነገር አውቃ ቤት ቁጭ ብላ ሚስት የሆነችው እንደ መሲ ማንንም ሰው አታገኝም። ለጊዜው ሊመስል ይችላል ሌላ ሴት ጋር መሄዱ ምንም የተለየ ነገር የለም። እሷ ጋር ያለ ከዛች ሴት ጋር ያለ ከዚችኛዋ ከመሲ ምንም ነገር የጎደለብህ የለም። ልጅን ያህል ሰጥታለች። ስለዚህ ከሌላ ሴት ጋር የምትሄድበት ምክንያት ምን እንደሆነ አልገባኝም፣ አላቅም። ይሄ ነገር ስህተት ነው፣ ነገ ይቆጭሃል። ምክንያቱም መሲ በጣም ጥሩ ሴት ነች። ከአለባበሷ ጀምራ በእምነቷ ጠንካራ የሆነች ምርጥ ሴት፣ ከአለባበሷ ጀምራ ስርዓት ያላት ሴት ነች እና እንደሷ የምትሆን ሴት ከየትም ልታመጣ አትችልም። እና አንተ እሷን ማስፈራራት አትችልም። ዛሬ እያስፈራራት ነበረ። ለምን አንቺ የሆነ ነገር ከተናገርሽ አወጣብሻለሁ ጉድሽን። ምንም ጉዳት ታወጣባትም። ለብዙ ዓመታት ያው አብራችሁ ኖራችኋል፣ እሱን አላቅም። ነገር ግን እቺ ሴት አብራ ታምና ራሷን አሳልፋ ቤተሰቧን ትዳሯን አክብራ ቤተሰቧን ትታ አንተ ጋር መጥታ የኖረችው ስለወደደች ስላፈቀረች ለፍቅር ብላ ነው እንጂ ልጅ ከወለደችል በኋላ እንደ ቆሻሻ ትታት እንደ ቆሻሻ አይታት ሌላ ሴት ጋር እንድትማግጥባት አልነበረም። እንዲህ ሁሌ ለምንድን ነው ሴት ልጅ እንደዚህ የምትጨቆነው? ለምንድን ነው ሴት ልጅ ሁሌ ዝቅ የምትደረገው? ዩሱፍ አፕ ደግሞ ወደ አንተ እመጣለሁኝ። አንተ ማለት ነው በጣም መጥፎ ሰው እንደሆንክ ነው መሲ እየተናገረች ያለችው። እኔ ስለ አንተ ምንም ማውቀው ነገር የለም፣ ማውቀው ታሪክ የለም። ግን አንድ ማውቀው ነገር አለ። ለማዝናናት ብለክ ሁለቱም እስር ቤት ነበሩ፣ ልጇም እሱም ብሬክስም ማለት ነው። ግን ለምንድን ነው ብሬክስም ብቻ እና ምናምን ብለክ ዱባይ ወስደ የምታዝናናው? መሲስ ቆይ መሲስ መዝናናት አያምራትም? ማዝናናት ከፈለክ ሁለቱንም አትወስድም? እሱን ለይተህ የምትወስድበት ምክንያት ምንም ነገር እንደው ምንም ነገር እኔ እንጃ አልገባኝም። የሆነ ነገር እንዳለ በደንብ ነው የሚያስታውቀው። እና መስዬ አትከፊ። አንቺ ያው መከዳት እጅግ በጣም ነው የሚያመው፣ እጅግ በጣም ከምነግርሽ አንቺ እኔ እንጃ ማሰቡን ላይ አይከብድም። ይሄ ማሰብ አያቅተንም። በቃ ሁሉም ሰው የሚያስበው ነው መከዳት ምን ያህል እንደሚያም ማለት ነው። እና ብሬክስ ሀበሻዊ ጥሩ አላደረክም። አንዳንድ ሰዎች አብረን ለዘላለም አብረናቸው ብንኖር እንኳን ውስጣቸው መቃብር የሆኑ ሰዎች አሉ። እንግዲህ መሲ ከ10 ዓመት በላይ አብረው ኖራለች፣ በትዳር አብረው ኖረዋል እና ይህንን ሁሉ ነገር አላቅም ነበር እያለች ነበረ መሲ። ያው ሰው በጣም አብርሽ ቄራው ራሱ በጣም ሲሳደብ ነበረ። እናንተ prank ነው ለገንዘብ ብላችሁ ነው። ይሄ ነገር ግን serious ነው። ስለዚህ እኔ ብትታረቁ ነው ደስ የሚለኝ። አሁንም እነግርሃለሁ መሲን የምታህል ሴት፣ ለመሲ የምትሆን፣ መሲን የምትተካ ሴት ከየትም የትም የትም አታገኝም። ይሄን ማወቅ አለብህ። እንዴ ሁለት ልጅ አንድ ልጅ ከወለድክ በኋላ የት ነው መሯሯጥ? አሁን እኮ ትዳር እኮ ቀልድ እኮ አይደለም አባቴ። ትዳርን እኮ እንደዚህ ገብተህ ቶሎ የምትወጣበት ነገር አይደለም። እና እባካችሁን እንደዚህ አታድርጉ። ብዙ ነገር አሳልፋችኋል። ይሄን ሁሉ ደስታ እንደዚህ እየሆናችሁ ብዙ ነገር አሳልፋችሁ፣ ይሄን ሁሉ life አሳልፋችሁ ዛሬ ላይ በጓደኛ፣ እንዴ አንተ ለጓደኛ ተደርበ ለምን እንደዚህ ትናገራለሽ ብለህ መሲን በአደባባይ ወጠ የማትረቢ ሴት ነሽ፣ ድንጋይ ነሽ፣ ሰይጣን ምንትን ብሎብሻል። ምንድን ነው ይሄ? ምን ማለት ነው? Okay ምንም በጥርጣሬም ቢሆን እንኳ ትጠርጥር። እኔ ራሱ ጠረጥራለሁ። እንዴ አንተ ባለትዳር አይደለ? አርፈህ ቁጭ ለምን አትልም? ትዳርን አክብር አትኖርም እንዴ? እና በጣም ነው የሚያስጠላው ይሄ ነገር ማለት ነው። በጣም በጣም ከገረመኝ ነገር ደግሞ መሲ ከተናገራቻቸው ነገሮች የሱፍ አፕ ቤት ሄደው እሷና ልጅቷ ሴቷ ትመጣለች፣ እቺ የተጠረጠረችው ሴት ትመጣለች እሱ ጋር እና ሁለታቸው ሶስታቸው እያወሩ ስራ እንደሚሰሩ አድርገው ልክ እሷን መሲን እንደ ሰራተኛ አድርገው እሷ ሄደሽ ላይ ልጅሽን አስተኝ፣ እንቅልፍ መጦታል፣ ልብሱን ቀይሪለት ምናምን እያሉ እነሱ ግን ለጊዜ ጊዜ ለማግኘት ብለው እሷን እንደ ሰራተኛ ያዟት ነበረ። በጣም ያዘንኩኝና እምባዬ ሁላ ነው የመጣው ማለት ነው። ለምን ካላችሁኝ ለምንድን ነው ሴት ልጅ ብቻ ኃላፊነት የሚኖርባት? ለምንድን ነው ሴት ልጅ ብቻ ልጅ ስለወልዳ አምጣ ወልዳ አርግዛ ይህን ሁሉ ወራቶች ተሰቃይታ ከወለደች በኋላ ልጅ ለምንድን ነው አባት የማይንከባከበው? ለምንድን ነው ልጄ ራበው ወይ፣ ልጄ ገላውን ታጠበ ወይ፣ ልጄ ልብሱ ቆሸሸ ወይ ብሎ ለምንድን ነው የማይንከባከበው? ለምንድን ነው ሴትን ልጅ ብቻ እንትን አድርጎ ሄደሽ እንደዚህ አድርጊ፣ ይሄን እንደዚህ አምጪ፣ ይሄን አምጪ፣ እንደዚህ አብዩ፣ አበላሽው፣ አጠጣሽው እንደዚህ ለምንድን ነው ሴት ልጅ ሁሌ እንደዚህ ኃላፊነት የሚጣልባት? አንተ ምንድን ነህ? ወንድም ብትሆን እንዴ ወንድና ትዳር ውስጥ እኮ ወንድ ሴት የሚባል ነገር የለም። እንዴት ነው ፋራ ያደረጋችኋት መሲን ግን? ወይ ሁለት እኔ እንጃ መጨረሻችሁ አያምርም። እቺ ደግሞ በትዳር መሀል የምትገባ እቺ ሰይጣን ነች እንጂ ሰው አይደለችም። አንድ ልጅ እንዳላቸው እያወቀች ለብዙ ዓመታት አብረው በፍቅር የኖራት በትዳር የኖሩ ባልና ሚስት እንዳሉ እያወቀች በእነዚህ መሀል ውስጥ ከገባች እቺ ሰው አይደለችም፣ ሰይጣን ነው። የሰውን መፍረስ፣ የሰውን ሰላም ማጣት፣ ግጭትን፣ ጸብን የሚፈልግ ሰይጣን እንጂ ሰው አይደለችም። ስለዚህ stop stop፣ ሁላችሁም እዚህ ጋር አቁሙ፣ ተስማሙ፣ ተግባቡ። በአጠቃላይ የወጣችሁ ሚዲያ ላይ ከምታወሩ በውስጥ ተነጋገሩ፣ ተግባቡ፣ ሁለታችሁ ማለት ነው። እና ያው እኔ ልናገር የፈለግኩት ነገር ይሄ ነው። ሚዲያ ላይ ያወጣችሁት ያው ብዙ ሰው እየተነጋገረበት ነው፣ ግን ይሄ ነገር መጨረሻው አያምርም። ለሁላችሁም መጨረሻችሁ አያምርም። እና ልጅ ከወለድክ በኋላ እዚህም እዛም ማለት ይቅርብ። ብሬክስ ሀበሻዊ ይሄን ሁሉ life አሳልፋችኋል። ይሄ ሁሉ አመታት የውሸት ነበር ማለት ነው እንዴ? ኧረ ተው እናንተ እኮ ለብዙ ሰዎች ለብዙ ባለትዳሮች እኮ ምሳሌ መሆን የምትችሉ ሰዎች ናችሁ። ብሬክስ ሀበሻዊ አንተም ትልቅ ነህ፣ መሲም ትልቅ ናችሁ እንዴ? በትዳራችሁ ለምንድን ነው አንዳንዴ ወንዶቹ በጣም በውጭ ውበት ትሳባላችሁ? ለምን እንደሆነ አላውቅም። እኔ አይቻታለሁ ልጅቷን አሁን ብሬክስ ጋር የሆነች የተባለችው ሴት እንትን ነች፣ የሆነ ውጫዊ ውበቷ ያምራል፣ ቆንጅዬ ነች አውቃለሁ፣ ቆንጆ ነች። ነገር ግን ውጫዊ ውበት አይተህ ሄደክ ነገ መልኳን ወይም ደግሞ ቁመኗን አቋሟን አጥበህ አትጠጣውም፣ እሱ አያኖርህም። ገባህ አይደለ? የሴት ልጅ ዋናው ባህሪዋ ነው። እና እቺ መሲ ደግሞ የተሰጠች የእግዚአብሔር ስጦታ ነች፣ ሚስት ነች፣ ሔዋን እቺ ነች እንጂ ሌላ ሴት እዛም እዚህም እያልክ ምንም ነገር የምትጨምረው ነገር የለም፣ የምትቀንሰው ነገር እንጂ ያለው ማለት ነው። እና ልጅን አርፋ አሳድግ። እኔ በነገራችን ላይ በእናንተ መሀል ላይ ያው መግባት አልፈልግም፣ እኔም አልገባውም። ግን ብሬክስ በጣም ጥፋተኛ እንደሆነ እኔ መሲን በጣም ነው የተረዳዋት ማለት ነው። እና ውስጤ እንደዛ ነው የሚነግረኝ። እና stop፣ እንደዚህ አይነት ነገር በጣም ከባድ ዋጋ ሊያስከፍል ይችላል። ምንም ችግር ቢሆን እንኳን ቢኖር እንኳን በስርዓት ተነጋግራችሁ መፍታት እንጂ ያለባችሁ። ነገ አንተ የትም ቦታ ዞረ እየመጣች ልጅ ምን ታደርግ? ቤት ቁጭ ስራ የላት ምን የላት፣ ልጅ አስወለድካት ልጅ አስያዝካትና ቁጭ ምንድን ነው? አንተ እንደዚህ አይደብርም እንዴ? ቆይ እች ልጅ ምን ትሆን? ቤተሰብ ጋር ትታ አንተ ጋር ብላ ራሷን አሳልፋ ሰጣ ለአመታት አንተ ጋር ስትኖር የቆየችን ሴት ልጅ ለምንድን ነው እንደዚህ? ኧረ በጣም የሚደብር ነገር ነው። እና እባካችሁን ያው መስማማት እንድትፈጥሩ ነው የምፈልገው እኔም። የሱፋብም ያው ተው ተው ተው፣ እንደዚህ አታድርግ ተው። እቺ ሴት አታሳዝንህም እንዴ? በስመ አብ። ለብዙ አመታት እሱን ቁጭ ብላ ቤት እየጠበቀችው አሁን ይመጣል ዛሬ ይመጣል እያለች ለብዙ አመታት ቁጭ ብላ ሚስት የምትጠብቀው እያለች እያወክ እንደዚህ አይነት ነገር ማድረግ እጅግ በጣም የሚያስጠላ ስህተት ነው። እና እቺ ሴቷም ደግሞ በትዳር መሀል መግባቷ በጣም የሚያሳዝን ነገር ነው። ለማንኛውም መስማማትን ይስጣችሁ ላለው በቀጣይ ቪዲዮ እስከምንገናኝ ድረስ bye bye ላችኋለሁ። ወዳችኋለሁ guys። መልካም ቆይታ ይሁን።